ሸምሱ፣ ከተማ ውስጥ የተለጠፈው የግብር ማስታወቂያ አይተሃል እንዴ? አላየህም?
በጭራሽ አላየሁም።
ግብር እኮ 5000 ብር ጨመረ።
እባክህ እናቷ አፈር ትብላ። ማነው የሚጨምረው? ማን ነው?
እንዴት ዋላችሁ? እንዴት ናችሁ? ሸጋው ደህና ዋላችሁ ወይ? እንዴት ናችሁ?
ሰላም ነው ወንድሜ።
ሰላም ነገር ነህ? እንዴት ናችሁ? ተላኛው ቀን ሂጄ የሚከራይ ቤት እዚህ ነው አሉ።
እዚህ ቤት የሚከራይ ነገር አለ፣ ግን ምን መሰለህ እንደዚህ ነገር ሆኖ ደባል ነገር።
እሱ ምን ችግር አለ ጋሼ? ተለያየውም ተታየውም ሆነ እኮ ተደባልቀን እንደ ደባል ነው። ምንም ችግር የለም ጋሼ።
ኧረ ዝም በል በእናትህ። ምንድን ነው እንደዚህ ነገር? ስምህ ማን?
ስሜማ ጀምለው ጀምሴ ዳምጤው ተለያኛው ተታየኛው።
ኧረ በመድኃኒዓለም በእናትህ 10 ጊዜ እንደዚህ ረጅም ስም ነገር አንድ ነገር አትናገር እንዴ?
ምን አለ እርሶ ደግሞ ለቀቅ ቢያደርጉት። ውይ
ኧረ ዝም በይ በእናትሽ፣ እንደዚህ በጥፊ ሚል ጥፊ ነገር እንዳለ።
ኧረ ደግም አይደል ጋሼ አትጣሉ።
ምን አገባህ አንተ እንደዚህ ነገር ነው የምትናገረው? ታውቃለህ እንዴ?
እርሶ ደግሞ ነገር ከጀመሩ በቃ መጨቃጨቅ በባዶ ሆዱ። ኧረ ምግብ ላምጣለት ነው የውረው።
ዝም ብለህ አሁን የማይናገር ነገር ብለህ።
ኧረ እኔ አልበላም ጋሼ ወላዲቷን እንዴ እኔ ተቄም ስወጣም አልበላም አልበላም እኔ አልበላም እንዴ ወላዲቷን አልበላም።
እና እንዴት ነው ሚስት ነገር አለ?
የከንፈር ወዳጅማ ሀገር ያለኝ ሚስቶት ግን ሸጋ ነች።
ጣቅ ጣቅ ነገር።
አንተ ነው የወሰድከው ስልኩን። ኧረ አንተ ውሸት! እስኪ ማርያም በል እስኪ ወላሂ
በርጣሚዮስ እኔ ነኝ። ምን ጠንቋዩ? ኦ ግን አትመስልም። አዎ delivery መስራት ከጀመርን በኋላ ዕቃ ለመያዝ የማይመች ምናምን ያው ራሳችንን update አድርገን ነው። አዎ እንትኑ ራሱ የለም እንደዚህ። አሁን ምንድን ነው የፈለገው? ይኸውልህ አንድ ጎረቤት አለኝና ከሚስቴ ጋር ይማግጣል እና አብዶ ጨርቁን ጥሎ እንዲከተለኝ ነው የምፈልገው። ችግር የለውም። አሁን ላብህን አምጣ። ላብ ላብ ነው ላብ ይኸው ስራው አልቋል። እሺ ይሄ የሚያሳብድ ሆኖ እሱን ታጠጧል። ይሄ ደግሞ መስተፋቅር ነው። ከሚስት ጋር ፍቅር ነው የምትሆኑት። እሺ እንካ እንትን ቀያየርከው። እና የቱን ነው የምጠጣው? እሱ ይሄኛው ያኛው ያኛው እሱኛው እሱ ቀያይረዋል። ይሄ አዎ እሱ ነው። ጠጣው። ምን ጠጣው? አሁን ይሄኛው
ቀን የምጀምረው በአማረ ፈገግታ ነው። እሺ cut። አሁን ልምምድ ይብቃና ሜካፕሽን አጥፊና አንሶላ ውስጥ ከተሽ በደንብ አሁን የአሁኑን እንስራው ደግመን ቶሎ በይ። ይቅርታ ሜካፕሽን አጥፊ ነው እንዴ ያልከው? አዎ ሜካፕሽን አጥፊና ደግመን። ሜካፔንማ አላጠፋም። ምን ማለት ነው ሜካፔን አላጠፋም ማለት? ጠዋት ትንሽ በሜካፕ ነው እንዴ የምትነሺው? አይደለም ግን ይሄ promotion ነው ታዲያ። ማን ነው እባክህ ይህችን ልጅ ያመጣብኝ? ሲሳይ ነው። ኧረ ሲሳይ ነው። እሺ እሺ ቶሎ በል። ይሄን part እንስራና ወደ ሌላ ክፍል እንሂድ። በቃ ቶሎ በል። እንደዚህ መሆንበት የራስህ ምክንያት አለኝ። Cut። ለምንድን ነው ቃላቶቹን ረገጥ የማታደርጊው? ሆ ሆ ብለሽ አትለፊ እንዴ? ምን ሆኜ ነው የምትለኝ? እኔ በቃ ቃላት መርገጥ አልችልም። እንደዚህ ነው የማወራው ሁሌ። ተው በቃ እንደፈለጋችሁ ሰው ሰው እንዴ የፀጉር ማስታወቂያ ነው እንደምታስተዋውቂው? የሞዴስ እኮ ነው። እንዴት ነው የማስተዋውቀው? አላውቅም። እንደ ሞዴስ ማስታወቂያ act አድርጊ ታዲያ። አደራረጉ እንዴት ነው እንደሆነ ምናምን እያደረኩ ነው ማሳየው። ምን anyway እሱን በቃ አላውቅም። ወይ ሩጪ ተሽከርካሪ ምናምን ዝላይ አላውቅም። እንደፈለግሽ አድርገሽ ስሪው። ፈገግታ ሞዴስ እ እ
አይ አይደለሁም፣ አይደለሁም አልኩሽ። አይደለሁም አልኩሽ። እንዴ አስገባው አስገባው አስገባው።
አንቺ ተነስተሽ አጠቢሽ እንጀራ እንብላ። ቆይ አንዴ፣ አንቺ ተነስተሽ አታጠቢም እንዴ? ኡፍ! እዚህ ቤት ደግሞ በሬን ጓ አላደረገችው ጓ አድርጋልሻለች። ዛሬ እገላታለሁ። ቆይ ማዕድ እንብላ መጀመሪያ። ቆይ አልኩሽ እኮ ተረጋጊ። እህል ክቡር ነው። መጀመሪያ እንጀራውን ነው። ወይኔ እኔ መታገሳችን መገላታለሁ። ብይ እናት ብይ። አጉርሻት በእናትሽ። ኧረ አጎርሳታለሁ አጎርሳታለሁ። ይኸው እኔ አልቻልኩም። ቆይ እስኪ እጃችንን እንኳን ታስታጥበን። አባ እድግ በይልኝ እደጊ በቃ ጎሽ። እኔ አልቻልኩም። ተራባሽ በይኝ። አይ ያንቺ ነገር እንደው እውነት አሁን slipper ያማታል ብለሽ ነው? አሁን በርጓ ማድረግ ማን አስተማረሽ ታገኛለሽ።
እኔ የምልሽ ግን ሀኒ ቆይ አንቺ ትናንትና የለቀቅሽው ፎቶ ምን አስበሽ ነው? አልወደድሽውም? ኧረ ሀኒ ፎርኖ ዱቄት እንዲያምጥቶ ልብድ ነው እንዲያደርጉብሽ። ሚጥሚጣ ምናምን እንደዚህ አድርጎ ጉንጭሽ ላይ ለጠፈብሽ እንዴ? እኔስ ጓደኛሽ ነው በጣም ነው እስቲ እዩ ምንድን ነው አፍንጫሽ ምናምን ፊትሽ። ወይ ሀኒ በደህና ወይ
መቅድዬ
ብታይ ዛሬ ልጅ ጓደኛ አግኝቻት ማለት ነው። ሜካፕ የተሰራችበትን ፎቶ አሳይተን እንዴት አባቱ እንደሚያምር አንቺ ልቅም አድርጎ እኮ ነው የሰራት። ልጁ እንዴት ጎበዝ እንደሆነ ለወንድምሽ ሰርግማ የእሷ makeup artist ነው።
አሳይ
አታያዝም? ወይኔ አታምርም?
በጣም ነው የምታምረው።
ከንፈሩ ራሱ እንዴት በቃ እንዴት አሳምሮ እንደሰራት እኮ ቆንጂ።
እንዲህ አልነበረም ከንፈሩ አይደል?
ኧረ በስመ አብ ቀናው። እሺ
የሚገርምሽ ማለት ነው ናቲ ከተኛው አይነሳም እና አንዳንዴ ማለት ነው ባለቤቴ እንዳይመጣ እንዴት እንደምፈራ ምን እንደማደርግ ግራ ነው የገባኝ። አንተ ናቲ ናቲ መምጫው ደርሷል ተነስ።
ለምን መቆንጠጫ አታደርጊበትም? እኔ እኮ ባለቤት ያልነሳ ስልኝ መቆንጠጫ ነው የማደርግበት።
ምኑ ላይ ነው የማደርገው? ጣቱ ላይ?
እንዴ አልጋዬ ላይ ወንድ ማን አባቱ?
ማን ያስወጣኝ?
በቃ ልብስ አጥቤ ጨርሻለሁ። ትንሽ እንቅልፌን ልተኛ። እሺ።
ኧረ ብሎ ታዲያ እግዚአብሔር ዴ አቤላ ማሜ እንዴት ነሽ? አዎ ሁሉም
በሩን ማን ይዘጋው ፈለገ?
ውጡ! ውጡ! ውጪ! ምን ነው እንደሚያነጫንጨው? ከቅድም ጀምሮ አልለቅም ብሎኝ ታውቃለህ? ወይ አቤላ
አበብዬ ፈላ እንዴ እናቴ? መቼ ነው አሁን ቡጣ ልኬ የጠራሁሽ? እንደ ሁሌ መላ ቅዱሱ እንዳሳጣሽ የኔን ቡና። ኧረ ተይ አበሩ ተይ። ወይ ጉድ ወይ ጉድ! አይ አንቺ ለገረሙ ሙት ዓመት የሚሆን ጠላ ቂጣ እኮ ስጋግር ነበር። እኔማ አሁን አሁን አበሩ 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 የቷ ሲሉኝ አበሩ አይሞላልሽ ማለት ጀመርኩኝ። አይ እንግዲህ ዛሬ ደግሞ ቡናሽ ምንድን ነው? ቡና ቁርስም የለው ሩዬ። ዛሬ ቡና ቁርስ አምባሻም ፈንዲሻም አይደለም። ይኸውልሽ። አይ አበብዬ ዛሬን እንኳን ይለፈኝ። በጠዋት ነው ደጁን ስሜ የመጣሁት። ዛሬ ይቅርብኝ ይቅርብኝ ይለፈኝ። እንግዲህ እኔ ያለኝ የቡና ቁርስ እሱ ነው።
እሺ፣ የማናለሙሽ ልጅ ስምንተኛ ክፍልን ለሶስተኛ ጊዜ ደገመችልሽ። ኧረ የእሷ አስቀሌት አበዛዝ የቀል ነው አበብዬ።
አለቃ፣ ዛሬም ስራ የለም? ኧረ አይዞሽ ፈጣሪ በቃ ላንቺ ያልሆነ የትም የለም። እሺ አባት። እሺ አትዝጊ። እሺ። ኧረ ወይኔ በእናትህ ስልኬን እኮ
ባለፈው screen ኑን ሰብሮ ውሃ ውስጥ የገባበት ስልክ ነው።
አንተ እንዴት አወቅህ?
ሽሬክ ስልኩን ተሆና አሁን ሶፋውን ከየትና ስንት ነው የገዛው?
የመጨረሻ እድል ነው የምሰጠህ ለሁለት። ማን ነው ከማን የገለበጠው? አይሰማም። ጮክ በል። አልኮረሽኩም ትላለህ። ማን ነው ከማን የገለበጠው? ሁለትንም incomplete እላለሁ። ቀጥ ብለህ ወላጅ ጋር ሄደህ እንደዛ ብለህ ትለፈልፋለህ። ማንም ሰው አያስቆመኝም። ንገረኝ፣ ንገረኝ ማን? እሺ። ስለዚህ እርስ በርስ ላይ ተገለባበጣችሁት ማለት ነው። ቶሎሳ ምን አለ? We love the nation between አለ። አቤል ምን አለ? Between the nation is my love አለ። How is this possible? እንዴት ሆኖ እንዴት ሁለትም ወላጅ ታመጣለህ? ነገ እገርፍሃለሁ ፊት ለፊታቸው፣ ማንም አያስቆመኝም። እኔ ሰማኛ ሁለትም ወላጅ ይዘና ነገ በር ላይ እጠብቃለሁ። በር ላይ ማንም ሰው እኔን አያጭበረብረኝም እኮ አንተ እስከ ዛሬ ኩሪሌዎስ።
መታወቂያ ጠፍቶብኝ ነበር። ፖሊስ ጣቢያ አስመስክረሽ ነይ። መታወቂያ ጠፍቶብኝ ከቀበሌ አስመስክሪ ተብዬ ነበረ።
ሶስት ምስክር ማቅረብ ትችያለሽ?
ሽንት ቤት ስጠቀም ነበረ ወድቆ የጠፋብኝ።
ምስክር ካላቀረብሽ ምንም ልረዳሽ አልችልም።
ሽንት ቤት እየተጠቀምኩ ምስክር ማቅረብ አልቻልኩም ነበረ። ሌላ ምን ማድረግ እችላለሁ?
የልደት ካርድ ይዘሽ መጥተሽ አዲስ መታወቂያ ማውጣት ነው።
የልደት ካርድ ማውጣት ፈልጌ ነበር።
ስምሽ ማን ነው?
ይኸው።
የትምህርት ማስረጃሽ እስከ 1 እስከ 12 ያለው።
የትምህርት ማስረጃ ለመውሰድ ፈልጌ ነበር። ከስንት ዓመተ ምህረት ጀምሮ? ከ1995።
ይቅርታ፣ ሁሉንም ነገር በኦንላይን ስለሆነ የጀመርነው የድሮ ፋይሎች የሉንም።
የትምህርት ማስረጃ ከአንደኛ ክፍል ጀምሮ የለም።
ነዋሪነትሽን በምንም ላረጋግጥ አልችልም።
ወይዘሮ አስካለ ምን ሆኖ ነው? ጎረቤት አይደለም እንዴ?
ያው እንግዲህ system ኡን ተከትለን ነው የምንሰራው።
ታዲያ ምን ማድረግ እችላለሁ?
Book የለሽም?
አዲስ book ማውጣት ፈልጌ ነበረ።
ጉርድ ፎቶና መታወቂያ። መታወቂያ ለማውጣት book፣ book ለማውጣት መታወቂያ። እኔ ከየት ላምጣላት?
ሌላ አማራጭ የለም?
የምትኖሪበትን የቤት ባለቤት ይዘሽ መጥተሽ እዚህ ማስፈረም ነው።
እንደ ወይዘሮ አስካለች ምን ሆኖ ነው? ባለፈው ለቅሶ መጥቶ በልቶ የለ እንዴ?
የቤቱ ባለቤት መምጣት አለበት።
በህይወት የሌለ ሰው ነው ይዤ የምመጣው።
የምታመጪ ከሆነ አምጪ፣ የማታመጪ ከሆነ ይኸውልሽ ከጠዋት ጀምሮ የተሰለፈ ሰው አለ።